ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የተለያዩ ከሀገር ውስጥ እንዲሁም ከውጭ ያገኘናቸው መረጃዎቻችንን እያደረስናችሁ እንግዲህ አብረናችሁ የምንቆይ ነው የሚሆነው። ዜናዎቹን እየመራን እኔ ቅድስት ደጀኔና ሰላማዊ ነጋሲ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ እንቆያለን። ቀዳሚ የምናደርገውም ደግሞ የሀገር ውስጥ መረጃን ይሆናል። በተጠናቀቀው የ2017 በጀት ዓመት ሸገር ዳቦ ከ260 ሚሊዮን በላይ ዳቦ እንዳመረተ ተናገረ።
ሸገር ዳቦን ጨምሮ በመዲናችን አዲስ አበባ የሚገኙ በመንግስትና በግል ባለሀብቶች ከተገነቡ 30 የሚሆኑ የዳቦ ፋብሪካዎች 26ቱ በስራ ላይ እንደሚገኙ በአዲስ አበባ ንግድ ቢሮ የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ አሸናፊ ብርሃኑ ለብስራት ሬዲዮም ተናግረዋል።
በአዲስ አበባ በሁሉም ክፍለ ከተሞች የሸገር ዳቦ የሽያጭ ቦታዎች እንዳሉ የሚገልጹት አቶ አሸናፊ ከዚህ በተጨማሪም በትምህርት ቤቶች ላይ ለሚከናወነው የተማሪዎች ምገባ ስነ ስርዓት ዳቦ እንደሚቀርብ ገልጸዋል። ለትምህርት ቤቶች ብቻ በቀን ከ800 ሺህ በላይ ዳቦ ለተማሪዎች እንደሚቀርብ በማንሳት ከዚህ ባሻገር ዳቦ ለመቄዶንያና በየወረዳው ላሉ የምገባ ማዕከሎችና ሱቆች ተደራሽነትም እንደሆነ ገልጸዋል።
በአጠቃላይ በዓመት በመዲናዋ ከ360 ሚሊዮን በላይ ዳቦ እየተመረተ ሲሆን ከ260 ሚሊዮን በላይ የሚሆነው ሸገር ዳቦ እንደሆነ የገለጹት አቶ አሸናፊ የከተማ አስተዳደሩ ከ36 ቢሊዮን ብር በላይ በየወሩ ድጎማ በማድረግ ለሕብረተሰቡ ዳቦ በዝቅተኛ ዋጋ እየተከፋፈለ እንዳለ ተናግረዋል። ከዚህ በተጨማሪም በቅርቡ ሶስት የዳቦ ፋብሪካዎች ስራ እንደሚጀምሩም አክለዋል።
በተያያዘ ጉዳይ ብስራት በዳቦ መጠን ማነስ ይታያል በሚል ከከተማይቱ ነዋሪዎች የደረሰውን ቅሬታ ለከተማ አስተዳደሩ የንግድ ቢሮ ኮሚኒኬሽን ዳይሬክቶሬት ዳይሬክተር ለአቶ አሸናፊ ብርሃኑ ጥያቄ ያቀረበ ሲሆን ግራም በሚሰርቁ የዳቦ ነጋዴዎች ላይ እርምጃ እንደተወሰደ እንደሆነም ገልጸው ነዋሪው እንደዚህ አይነት አጠራጣሪ ነገሮችን ሲያጋጥመው ማለትም የግራም ስርቆቶችን ሲመለከት በቢሮ ነጻ የስልክ መስመር 8588 ላይ በመደወልም ጥቆማ መስጠት እንደሚችል ዳይሬክተሩ ጨምረው ለጣቢያችን ገልጸዋል ስትል የዘገበችው ሰብለ አበበ ናት።
የጦር መሳሪያ ሊቀማኝ ነው በሚል ወንድሙን በጥይት ተኩሶ የገደለው ግለሰብ በእስራት ተቀጥቷል።
የወንጀል ድርጊቱ የተፈጸመው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በካፋ ዞን ጎባ ወረዳ በኩምቢ ቀበሌ ከምሽቱ 2 ሰዓት ላይ ነው።
ተከሳሽ ዶርጊን ማስኪ ላይ የእስራት ቅጣቱ ሊወሰንበት የቻለው የገዛ ወንድሙን የጦር መሳሪያ ሊቀማኝ ነው በሚል በያዘው ጦር መሳሪያ አንድ ጊዜ በመተኮስ የቀኝ ደረቱ ስር በመምታቱ ሕይወቱ እንዲያልፍ ማድረጉን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮም ተናግረዋል።
የጎባ ወረዳ ፖሊስ ግለሰቡን በቁጥጥር ስር አድርጎ ምርመራ አጣርቶ የምርመራ መዝገቡን በሰው ማስረጃዎች አደራጅቶ ክስ እንዲመሰረትበት ለዞኑ አቃቤ ሕግ መዝገቡን ይልካል። የካፋ ዞን ፍትህ መምሪያ የልዩ ልዩ ወንጀሎች አቃቤ ሕግ ከጎባ ወረዳ ፖሊስ የደረሰውን የምርመራ መዝገብ ተመልክቶም ግለሰቡን የኢፌዴሪ የወንጀል ሕግ 540 ላይ የተደነገገውን በመተላለፉ በፈጸመው ሰው የመግደል ወንጀል ክስ መስርቶበት ለከፋ ዞን ከፍተኛ ፍርድ ቤት ያቀርበዋል።
የካፋ ዞን ከፍተኛ ፍርድ ቤትም የዞኑ አቃቤ ሕግ ግለሰቡ ላይ የመሰረተውን የክስ መዝገብ አስቀርቦ የሰው ምስክሮችን ካደመጠ በኋላ ተከሳሹን ጥፋተኛ ነው በማለት ተከሳሽ ዶርጊን ማስኪ በ14 ዓመት እስራት እንዲቀጣ ውሳኔ ማስተላለፉን ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮ ተናግረዋል ስትል ሳምራይት ስዩም ዘግባለችም።
አሁን ደግሞ ከውጪ ወዳገኘናቸው መረጃዎቻችን ስናሳልፋችሁም ሩሲያ ስለ ትራምፕ የቲያትር አስገዳጅ እቅድ ግድ እንደማይሰጣት ተናገረች።
ሞስኮ በዩክሬን የሰላም ስምምነት ካልተስማማች ትራምፕ ስለሚሰጡት ቲያትራዊ አስገዳጅ እቅድ ግድ የላትም ሲሉ የሩሲያው የደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪቭ ሜድቬዴቭ በኤክስ ገጻቸው ላይ ባወጡት መግለጫም ገልጿል።
ዓለም የአጸፋውን ውጤት እየጠበቀ ነበር፣ አውሮፓ ግን ቅር ተሰኝታለች። ሩሲያ ምንም ግድ አይሰጣትም ሲሉም የቀድሞ የሩሲያ ፕሬዚደንት አክለዋል።
በሌላ በኩል የዴንማርክ የውጭ ጉዳይ ሚኒስትር ላርስ ሎክ ራስሙሰን በዩናይትድ ስቴትስ የተሰራውን የፓትሪዮት አየር መከላከያ ዘዴዎችን ወደ ዩክሬን ለማድረስ ዴንማርክ የበኩሏን ትወጣለችም ብሏል። ራስሙሰን በብራስለስ ለጋዜጠኞች እንደተናገሩት ከአንዳንድ የአሜሪካ ማቅማማት በኋላ ወደ ቀኝ ጎን የተቀላቀሉ መስለው የታየ ሲሆን የመከላከያ ስርዓቶችን በገንዘብ መደገፍ ከቻሉ እንደሚያደርጉትና ዴንማርክም የድርሻዋን ትወጣለችም ብሏል።
በቀጠለ ውጊያም የዩክሬን ሰው አልባ አውሮፕላኖች በአንድ ሌሊት በፈጸሙ ጥቃት ቢያንስ 18 ሰዎች ቆስለዋል። ቤቶችና ሌሎች ህንፃዎችም ተጎድተዋል ተብሏል። በሩሲያ ክልሎች ቮሮኔዝ፣ ሊፕስቲክ እና ብሪያንስክ ጉዳት እንደደረሰባቸው የአካባቢው ባለስልጣናትም ተናግረዋል። የሩሲያ አየር መከላከያ ክፍል ዩክሬን በሚያዋስነው ቮሮኔዝ ክልል ላይ ድሮኖችን አውድሟል ሲል ገዢው አሌክሳንደር ጉሴቭ በቴሌግራም ላይ አስፍረዋል። በጥቃቱ ምክንያትም አንድ ታዳጊን ጨምሮ 17 ሰዎች መጎዳታቸውንም አክለዋል።
በመጨረሻም የ30 ሀገራት ባለስልጣናት የጋዛን ጦርነት ለማስቆም በኮሎምቢያ ሊመክሩ ነው።
ከ30 በላይ ሀገራት ባለስልጣናት በጋዛ ውስጥ ያለውን ጦርነትና የዌስት ባንክን ህገወጥ ወረራ ለማቆም ህጋዊና ዲፕሎማሲያዊ እርምጃዎችን ለመወሰን ለ2 ቀናት በኮሎምቢያ ዋና ከተማ ቦጎታ ውስጥ ተገናኝተው እንደሚመክሩ ተሰምቷል።
ስብሰባው የተጠራው በሄግ ቡድን ሲሆን በኮሎምቢያና ደቡብ አፍሪካ የቀረበውን በፍልስጤም እየተባባሰ ለመጣው የዓለም አቀፍ ሕግ ጥሰትና የዘር ማጥፋት ወንጀል ምላሽ ለመስጠት ነው ሲል የኮሎምቢያ መንግስት መግለጫም አውጥቷል።
ጉዳዩን በማስመልከት በወረራ በተያዙት የፍልስጤም ግዛቶች የተባበሩት መንግስታት ልዩ ራፖርተር የሆኑት ፍራንቼስካ አልባኔዝ ዛሬ ረፋድ ላይ መግለጫ የሰጡ ሲሆን በመጨረሻም በቦጎታ በጋዛ ያለውን እልቂት ለማስቆም ከወሰኑ ግዛቶች ጋር ያለመደለያ ንግግርም ፖለቲካ በዓለም አቀፍ ሕግ ገደብ ውስጥ እንዲሆን ያደርገዋል ስትል ተደምጣለች።
ነገር ግን የጋዛው ጦርነት ለማስቆም ጥረት በሚደረግበት በአሁኑ ወቅት የእስራኤል ጦር በሰሜናዊ ጋዛ በ16 አካባቢዎች ለሚኖሩ ንጹሐን ዜጎች የመጨረሻውን የግዳጅ መፈናቀል መመሪያም አውጥቷል። የሰራዊቱ ቃል አቀባይ መመሪያው በጋዛ ከተማና በጃባሊያ ውስጥ አሁንም ላሉት ሁሉ አስቸኳይ ማስጠንቀቂያ ነው ያሉ ሲሆን በተዘረዘሩት ሰፈሮች ውስጥ ነዋሪ የሆኑ ፍልስጤማውያን ወዲያውኑ ወደ ደቡብ አልማዋሲ መውጣት አለባቸውም ብሏል።
ደህንነታቸው የተጠበቁ ዞኖች የሚባሉት በካን ዩኑስ የሚገኙት አልማዋሲን ጨምሮ ቢሆንም ወታደሮቹ ፍልስጤማውያንን ወደ እነዚህ አካባቢዎች እንዲሄዱ ካስገደዷቸው በኋላም በመደበኛነት ጥቃት ይደርስባቸዋል ተብሏል። ለሰዓቱ የያዝናቸው መረጃዎቻችን እነዚህን ይመስሉ ነበረ። ስለተከታተላችሁን እጅግ አድርገናችሁ እያመሰገንን ለሁላችሁም በያላችሁበት መልካም መልካሙን እየተመኘን እንሰናበታችኋለን። ሰላም።